ከአላህ ቅጣት ሸይአን አንዳችን ነገር ልትከላከሉልኝ አትችሉ። የቅጥፈቴን የውሸቴን ዋጋ ሲያቀምሰኝ ማንም ሊከላከልልኝ አይችልም። እኔ ከዚህ የጠራሁ ነኝ፣ ከዚህም ከፍ ያልኩ ነኝ። ሁወ አዕለሙ ጌታ አላህ ያውቃል፣ ቢማ ቱፊዱነ ፊሂ ምትቀባዥሩትን ምትቀጥፉትን ያለ እውቀት ምትዘበራርቁትን ሁሉ አላህ ይበልጥ ያውቃል። ቁርአን ድግምት ነው፣ ሙሐመድ ቀጣፊ ነው የምትሉትን ሁሉ የሥራችሁንም ይሰጣችኋል። ከፋ ቢሂ ሸሂደን በይኒ ወበይነኩም፣ ከፋ ቢሂ በአላህ በቃ፣ ሸሂደን መስካሪነት፣ በይኒ ወበይነኩም በእኔና በእናንተ መሃል መስካሪ አላህ ይበቃል። ሌላ ምስክርም አያስፈልግም። እሱን የላከኝ እናንተንም እምቢባይነት እሱ ያውቃል። ወሁወ አልገፉር እሱ ምህረተ ብዙ ነው። አርረሒም እዝነቱ ሰፊ ነው። ተወብቱ፣ ተመለሱ፣ ተስተካከሉ። ቁል በላቸው ማ ኩንቱ እኔ አይደለሁም ቢድዓን ሚነ ሩሱል ከመልእክተኞች ብጤ የሌለኝ ለመጀመሪያ ጊዜ ምድርን ያንኳኳሁ መልእክተኛ አይደለሁም። እኔ በፊት መልእክተኞች አልፈዋል። ወማ አድሪ ደግሞም አላቅም ማ ዩፍዓሉ ቢ ወላ ቢኩም በእኔም ይሁን በእናንተ ላይ ምን እንደሚሰራ የወደፊቱን አላውቅም። እኔ ስራ إن أتبع ተከታይ ብቻ ነኝ። إن أتبع እኔ አልከተልም إلا ما يوحى إلي ወደ እኔ የሚተላለፈውን ወሕይ እየተከተልኩ እየተገበርኩ መኖር እንጂ እኔ ግን የማውቀው ነገር የለም። وما أنا እኔ አይደለሁም إلا نذير مبين ግልጽ አስጠንቃቂ እንጂ አብሳሪና አስጠንቃቂ እንጂ ሌላ አይደለሁም በላቸዋል። ሱረቱ አልአሕቃፍ መካ የወረደች ሱራ ናት። በሁሉም የተፍሲር ሊቃውንት ስምምነት ነቢ ከተላኩ ከ2 ዓመት በኋላ አካባቢም ነው የወረደችው። መጀመሪያ አካባቢ ላይ ከወረዱ ሱራዎች ትመደብ ናት ማለት ነው፣ አንጻራዊ በሆነ መልኩ። ብዙሃኑ የአንቀጽ ቆጣሪ ሊቃውንት ዘንድ 34 አንቀጽ ስትሆን በኩፋ አቆጣጠር አሁን ቁርአን በታተመበት አቆጣጠር መሰረት ደግሞ 35 አንቀጾችን ይዛለች። 34 35 የሚለው የአቆጣጠር ልዩነት የተፈጠረው የሌላ አንቀጽ ተጨምሮ ያለ ጎድሎ ሳይሆን አንቀጽ አቀማመጥ ላይ ነው። 34 ነው ያሉት حم تنزيل الكتاب من الله العزيز الحكيم፣ حم تنزيل الكتاب من الله العزيز الحكيم የሚለውን እንደ አንድ ቆጥረው ነው 34 ያሉት። ሐሚም ራሱን የቻለ አንቀጽ ተደርጎ አይቆጠርም። حم تنزيل الكتاب ተብሎ አብሮ ነው የሚቀራው ብለው ነው። 35 ያሉት ደግሞ ሐሚም አንድ አንቀጽ ሆኖ تنزيل إلى آخره ሌላ ራሱን የቻለ አንቀጽ ተደርጎ ነው። ሱራዋ ውስጧ ላይ የተለያዩ ርዕሰ ጉዳዮች የተዳሰሱባት ሲሆን በዋነኝነት ሱራዋ ከምታተኩርባቸው ነጥቦች አንዱ የቁርአንን አሸናፊነት መግለጽ ነው። ከአላህ ዘንድ የወረደ መሆኑን ለማመላከት፣ እንደዚሁ ደግሞ ቁርአን የሰው ንግግር ፍጡር እንዳልሆነም የተገለጸባት ሱራ ናት። ወከዛሊክ ከሰው ልጆች አልፎ ቁርአን አስቸጋሪ የሚባሉ ጂኒዎችን እንኳ መቀየር ማሳመን የቻለ እንደሆነ ከጂኒዎች ውስጥ ቁርአንን ሰምተው ያመኑ እንዳሉም የተነገረባት ሱራ ናት። ወከዛሊክ አላህ ተባረከ ወተዓላ ሰማይና ምድርን እሱ ብቻ እንደፈጠረ የሰማይና ምድርን አፈጣጠር እንዳሳመረና እንዳጠናከረ በመግለጽ ይሄን ማድረግ የቻለው ጌታ አላህ ይቺ ምድር ከጠፋች በኋላ ቅያማ ከቆመ በኋላ ዳግም የሰው ልጅን መቀስቀስ የስራውን መስጠት እንደሚችልም የተገለጸባት የተጠቆመባት ሱራ ናት። ከዛሊክ ከአላህ ጋር ተባረከ ወተዓላ ሊመለክ የሚችል ምንም አይነት አምላክ እንደሌለ፣ ከአላህ ውጭ የሚመለኩ አማልክት በሙሉ የአምላክነት ባህሪ እንደሌላቸው መስፈርቱን እንዳላሟሉ የተነገረባት ሱራ ናት። ወከዛሊክ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም እውነተኛ ነቢይነት የምታሳይ በማስረጃ በዐቅል በነቅል፣ እንደዚሁ ደግሞ ምንም እንኳ እውነተኛ ቢሆኑም ነቢ ሙሐመድ የሐቅ ነቢ ቢሆኑም የሰው ልጆች አብዛኞቹ ከሃዲዎች እምቢባዮች ስለሆኑ ነቢ ሙሐመድ መጠናናት እንዳለባቸው መታገስ እንዳለባቸው የተነገረባት ነቢ ሙሐመድን ጭምር ናት። በስተመጨረሻ ወይም በየመሃሉ የተለያዩ አሕካሞች፣ ህግጋቶች፣ አዳቦች ተነግረዋል። የወላጆች ሐቅ፣ ወላጆች ልጆቻቸውን በምን መልኩ መያዝ፣ ማነጽ፣ መቅረጽ እንዳለባቸው፣ የሙእምን ባህሪ፣ ሙእምን ያልሆነ የጠመመ ሰው ባህሪ የሚብራራባት ሱራ ናት። ሓሚም አላሁ አዕለሙ ቢሙራዲሂ ተብሎ ነው የሚታለፈው የተመረጠው ተፍሲር። ምን እንደተፈለገበት አላህ ነው የሚያውቀው። ትርጉሙ ምን እንደሆነ አላህ ነው የሚያውቀው ማለት ነው። ከታች ጀምረን ስንቀራ ይሄ ሁለተኛው ሕሩፍ ሙቀጠዓ ያለበት ሱራ ሱረቱ አልቀለም ላይ እንዲህ አይነት ነገር አንስተናል። 20 አካባቢ 20 ምናምን አካባቢ የቁርአን ሱራዎች በፊደሎች ስብስብ ተጀምረዋል። ሓሚም፣ ያሲን፣ ጣሲን፣ ጣሲን፣ ጣሃ፣ ካፍሃ፣ ያ ዐይን ሳድ፣ አሊፍ ላም ሚም፣ አሊፍ ላም ሚም ራ እያሉ የሚጀምሩ ሱራዎች አሉ። السور المفتتحة بالحروف المقطعة ይባላል። ከተጅዊድም አንጻር፣ ከተፍሲርም አንጻር፣ ከበላጋም አንጻር የተለያዩ ምክንያቶችና ዓላማዎች አሏቸው። ትርጉሙን በተመለከተ በርካታ ተፍሲርን የሚያጠኑ ሊቃውንት ለእያንዳንዷ ፊደል ሓ፣ አልፍ፣ ሚም ትርጉም ሰጥተዋል። እያንዳንዱ መግቢያ ላይ ያሉ ሱራዎች ትርጉም አላቸው ብለው ለቃላቱ ለፊደላቱም ትርጉም ለመስጠት ሞክረዋል። ነገር ግን ትክክለኛው ብዙሃኑ ጥልቅ ጥናት የሚያደርጉ የተፍሲር ሊቃውንት የመረጡት አንዳንድ ሱራዎች መግቢያ ላይ የሚገኙ በፊደላት ስብስብ የሚጀምሩ ሱራዎች ወይም መግቢያ ላይ ያሉ ቃላቶች ራሱን የቻለ ቀጥተኛ ትርጉም የላቸውም። እኛ የምናውቀው አላህ ነው የሚያውቀው። ግን ዓላማ አላቸው። ዓላማና ምክንያት አላቸው። ምክንያታቸው ትርጉማቸው አላሁ አዕለም ቢሙራዲሂ ነው። በዚህ አላህ ምን እንደፈለገ የዚህ ትርጉሙ ምን እንደሆነ አላህ ነው የሚያውቀው እንላለን። ምክንያት ግን አለው። ይሄ የተባለበት በዚህ መልኩ አንዳንድ ሱራዎች የተጀመሩበት ምክንያት አለው። ምክንያቱ ሙሽሪኮች ቁርአን ሙሐመድ ራሱ ነው ፈጥሮ የሚያመጣው፣ ሰው ነው የሚያቀራው የሚያስተምረው ይሉ ነበር። ቁርአን የተዋቀረው ከእነዚህ ፊደሎች ነው። ሓሚም ቃፍ ሷድ ኑን። እስቲ አዋቅራችሁ አምጡ እናንተም ከቻላችሁ ነው። ተሐዲ ነው። ቁርአን አሸናፊ ነው። አይ አያሸንፍም ቁርአን፣ እኛም የቁርአንን አይነት ማምጣት እንችላለን ካላችሁ እነሆ ሜዳው፣ እነሆ ፊደሎቹ ሓሚም፣ ቃፍ፣ አሊፍ ላም ራ ሚም፣ አሊፍ ላም ሚም ራ። ከነዚህ ፊደሎች ነው የተዋቀረው። ፊደሉን ተጠቅማችሁ ቁርአንን የሚመስል እስቲ አምጡ ተብለዋል። እንዲህ ለማለት ነው። መሐመድ አዲስ ነገር አምጥቶ አይደለም። ፊደሉ የምታውቁት የአረብኛ 28 29 ፊደሎች ናቸው። የቁርአንን አይነት ንግግር ሰው መናገር ይችላል ካላችሁ አምጡ ለማለት ነው። ተንዚሉል ኪታቢ ከነዚህ አንዳንድ ሱራዎች መግቢያ ላይ ካሉ የፊደል ስብስብ የሆኑ ቃላቶች መግቢያ ላይ የተቀመጡበት ምክንያት ቁርአን ከነዚህ ነው የተዋቀረው ለማለት ነው እንዲባል ካደረጉ የቁርአን አገባቦች አንዱ ይሄ ነው። ሓሚም አለና ተንዚሉል ኪታቢ መጽሐፉ የወረደው የመጽሐፉ መውረድ ሚነላህ ከአላህ ዘንድ ነው፣ ከሙሐመድ አይደለም። ከድሮ ተረት ተረት ከሚናገሩ ሰዎችም የተወሰደ አይደለም። ሚነላሂ ከዓለማቱ ጌታ ከእውነተኛው አምላክ ከአላህ ዘንድ ነው። አልዓዚዝ አሸናፊ ከሆነው አላህ፣ ምንም የማያሸንፈው ከሆነው አላህ፣ አልሐኪም በንግግሩም በተግባሩም በውሳኔውም ጥበበኛ ከሆነው ከአላህ ዘንድ ነው የወረደው። ቁርአን ከዓዚዙ ከአላህ ዘንድ ነው። አሸናፊ ነው፣ አይሸነፍም። አትችሉም ከቁርአን የተሻለ ሕግን ማምጣት፣ የቁርአንን ቃላት የሚወዳደር ቃል ማምጣት አትችሉም። አልሐኪም ቁርአን ከጥበበኛው ከአላህ ዘንድ ነው። በጥበብ የተሞላ ፍርዱ ሐቅ ነው። ልክ አይደለም የሚባል ምንም የያዘው ፍርድ የለም። ማ ኸለቅነ ሰማዋቲ ወልአርዳ ሰማይና ምድርን አልፈጠርንም፣ ወማ በይነሁማ በመካከላቸው ያሉ ፍጥረታትንም አላስገኘንም፣ ኢላ ቢልሐቂ ለቁም ነገር እንጂ ለምር እንጂ ለጫወታ ለዛዛታ አይደለም። የአላህን መኖር የአላህን ቻይነት ለማሳየት ነው የፈጠረው። አላህ ተባረከ ወተዓላ አይጫወትም። ቁም ነገር ነው የሚሰራው ስራ በሙሉ የምር ነው። ብንጫወት እዛው እንጫወት ነበር ብሏል አላህ ተባረከ ወተዓላ። አፈሐሲብቱም አነማ ኸለቅናኩም ዐበታ ለጨዋታ ለዛዛታ የፈጠርናችሁ ይመስላችኋል እንዴ?
ሳትታዘዙ ሳትከለከሉ እንደሻችሁ ኖራችሁ በስብሳችሁ የምትቀሩ፣ ታዲያ ደግሞ ከሞት በኋላም ተነስታችሁ እዚህ ያልተዘጋጃችሁለትን ያማረ ኑሮ የምትኖሩ ይመስላችኋል እንዴ? ይህም አይታሰብም ብሏል። ሰማይ ምድር የተፈጠሩት ለቁም ነገር ነው፣ የአላህን መኖር ለማሳየት። ሰማይ ምድር፣ ቀን ሌሊት፣ ፀሐይ ጨረቃ ያለ መሪ በዚህ መልኩ አይመሩም። ያለ ፈጣሪ በራሳቸው ጊዜ ድንገት አይገኙም። ድንገት የተገኘ ነገር ድንገት ይጠፋል። ድንገት የተገኘ ነገር እየተዘበራረቀ ሁኔታ ነው የሚኖረው። የፈጠርናቸው ለሐቅ ነው፣ ለቁም ነገር ነው። ወአጀሊን ሙሰማ ለተወሰነ ጊዜም ነው። ሰማይ ምድር የጊዜ ገደብ አላቸው። አላህን ያስገኛቸው የሆነ ጊዜ ላይ ያጠፋቸው። አጀል ሙሰማ የተባለው አላህ ዘንድ የሚታወቅ የጊዜ ገደብ ነው። እኛ ዘንድ ግን አይታወቅም። የዓለም መጥፊያ ቀርቧል፣ ቅያማ ተቃርቧል ልንል እንችላለን በተነገረን መሰረት። ግን መቼ ስንተኛው ዓመት ማንም አያውቅም። ደጃሎች፣ ውሸታሞች በየጊዜው የዓለም መጥፊያ በዚህ ዓመት ነው ብለው ቁጥሮችን ሊጠቅሱ ይችላሉ። ነገር ግን አይሆንም። ከድሮ ጀምሮ ከአራተኛው ወይም ከስድስተኛው ክፍለ ዘመን ጀምሮ ሙነጅሞች፣ ኮከብ ቆጣሪ የሚባሉ የምድር መጥፊያ በዚህ ዓመት ነው ብለው የሰው ልጆችን አሸብረው ሰዎች ዋሻ ውስጥ ገብተው ጉድጓድ ቆፍረው መኖር ሁሉ ጀምረዋል። ነገር ግን ውሸታቸው መሆኑ ተረጋግጧል። አሁንም በየዓመቱ የዓለም ማብቂያ 2000 ነው በፈረንጆች ብለው መጽሐፍ የጻፉ የተናገሩ ሁሉ ነበሩ። 2000ም አለፈ፣ ይቀጥላል። አላህ ሆነ እስኪለው ድረስ የጥፋት እስኪላት ድረስ ምድር አገልግሎቷን ትቀጥላለች። ግን በእርግጠኝነት የምናውቀው ሺ ዱንያ ዘላለማዊ አይደለችም፣ ጠፊ ናት። ኩሉ መን ዐለይሃ ፋን፣ ከምድር ላይ የሚኖሩ በሙሉ ጠፊ ነው አላህ ሲቀር፣ ለአላህ ተብሎ የተሰራ መልካም ስራ ሲቀር እሱ አይጠፋም፣ ያሸጋግራል። ድልድይ ሆኖ ከጠፊዋ ዓለም ወደ ዘለዓለማዊዋ አኼራ ጀነት ያሸጋግራል። ከዛ ውጭ ያለው በሙሉ ይጠፋል። ኢላ አጀሊን ሙሰማ ሰማይና ምድርን እስከተወሰነ እስከተለካ ጊዜ ፈጠርን የሚለው ዱንያ ጠፊ መሆኗን በግልጽ የሚያሳይ ነው። ወለዚነ ከፈሩ ከመሆኑም ጋር ግን እነዚያ የካዱ ዐማ ኡንዚሩ አላህ መልእክተኛው ካስፈራሯቸው ካስጠነቀቋቸው ነገር ሙዕሪዱና ዘንጊዎች ናቸው፣ ቸልተኞች ናቸው፣ ጀርባ ሰጥተው የሚሄዱ ናቸው። ሰማይ ምድርን አላህ ፈጥሮ ሳለ የሰማይና ምድር የአገልግሎት ጊዜያቸው የተገደበ ሆኖ ሳለ ምድር ላይ የሚኖሩ ሰዎችም እንደዚሁ እድሜያቸው አጭር ከመሆኑ አያታቸው፣ አባታቸው፣ ወላጃቸው ሲሞት እንኳ እያዩ እነሱ ሙዕሪድ ናቸው፣ ቸልተኞች ናቸው። ያስፈራሯቸውን አይፈሩም፣ ያስጠነቀቋቸውን አይጠነቀቁም። አላህ ተባረከ ወተዓላ ድንገተኛ ሞትን፣ አላህ ፊት መቆምን፣ ሞቶ ተቀስቅሶ የሥራ ማግኘትን፣ ጀሀነምን፣ የአኼራ ውርደትን አስጠንቅቋል። መልእክተኞች አስጠንቅቀዋል። የካዱ ግን የተስጠነቀቁትን የተስፈራሩትን ነገር አይፈሩም፣ አይጠነቀቁም። የሰው ልጅ ባላመነበት ነገር ላይ አይጨነቅም። አንድ ነገር የሚጨነቀው ካመነ እውነት ነው ብሎ ከተቀበለ። ዐማ ኡንዚሩ ሙዕሪዱን ዲናቸውን ቸላ ይላሉ፣ አይማሩም፣ አይጠይቁም፣ አይተገብሩም። ሌት ተቀን የሚለፉት ለዱንያ ብቻ ነው። የዚህን ውጤት ያውቃሉ ነው። አሁን ይሄ መንገር ብቻ አይደለም የተፈለገው፣ ይሄ ጎጂ ነገር ነው። ውጤቱን ያውቁታል፣ ነገር ዋጋውን ይቀምሱታል ማለት ነው። ከኩፍር አይነቶች ውስጥ ኩፍር አልኢዕራድ የሚባል ነገር አለ። የቸልተኝነት ኩፍር የሚባል፣ የማስተባበል ኩፍር አለ፣ የማመፅ ኩፍር አለ፣ የመጠራጠር ኩፍር አለ። እንደዚሁ ደግሞ የግዴለሽነትና የቸልተኝነት ኩፍር አለ። ሸይኹል ኢስላም መሐመድ ብን አብዱል ወሃብ ነዋቂዱል ኢስላም አልዓሸራ ላይ ከጠቀሷቸው የሚያከፍሩ ነገሮች አንዱ ይሄ ነው። ኢዕራድ፣ ዲንን ቸላ ማለት፣ ዲንን አለመማር፣ ዲንን አለማወቅ፣ አለመጠየቅ፣ የተረሳ የተጣለ ነገር ማድረግ የኩፍር አይነት ነው። ለዚህ ነጥብ ማስረጃ ያቀረቡት ይሄን አንቀጽ الذين كفروا عما أنذروا معرضون፣ እነዚያ የካዱ አላህ መልእክተኛው ያስጠነቀቋቸው ነገሮችን አኺራን፣ ሲራጥን፣ ሒሳብን፣ ምርመራን ቸላ ይላል፣ አያሳስባቸውም፣ በተግባር አይዘጋጁም። ይህ በአላህ በማያምኑ ብቻ አይገደብም። ለስሙ ሙስሊም ነኝ ቢልም ቢሆን ሐላል ሐራምን ማያውቅ፣ ለአኺራው ማይጨነቅ፣ ማይጠይቅ፣ ሲያስጠነቅቁት ማይጠነቀቅ፣ ኩፍር ነው ሽርክ ነው ተው ሲባል ምንም አይመስለው ዲንን የተረሳ ነገር የሚያደርግ ሰው የኢዕራድ ኩፍር ውስጥ ይወድቃል። በልብ ማመኑ ብቻም በቂ አይደለም። በተግባር ደረጃ መጠንቀቅ፣ መራቅ ያለበትን መራቅ ያስፈልጋል። ነቢ ሰላቱ ወሰላም በሁሉም ነገር አርአያችን ናቸው።
የአኼራ ነገር ያስፈራቸው ያስጨንቃቸው ነው። መንገድ ላይ የወደቀ ቴምርን አግኝተው በልተው አዳሩን ሳይተኙ አድረዋል። ምነው ሲባል አግኝቼ የበላሁት ቴምር ለእኔ የሚፈቀድ ይሁን አይሆን አላወቅም። ተርበው መሬት ላይ የወደቀን ነገር አንስተው እስኪበሉ ድረስ ደርሰው እንኳ የበሉትን ለእኔ የሚፈቀድ ባይሆንስ? ምክንያቱም እንደ ተራሱ አይደሉም እሳቸው፣ የሰደቃ ምግብ አይፈቀድላቸውም እሳቸው። የሰደቃ ቢሆንስ? የሆነ ሰው ለሰደቃ ሲወስድ የጣለው የወደቀበት ቢሆንስ? አቡበክር ስዲቅ አንድ አገልጋያቸው ምግብ አቅርቦላቸው መብላት ከጀመሩ በኋላ ይህን እኮ ምግብ ያመጣሁት ድሮ በጃሂልያ እስላምን ከማወቄ በፊት የጥንቆላ ስራ ሰራ ነበረ። ለሆኑ ሰዎች የጥንቆላ ስራ ሰርቼላቸው ሳይከፍሉኝ ሄጄ ነበር። ዛሬ እነሱ ጋር ሰርግ ስለነበረ ሳልፍ ያኔ ለሰራሁት የጥንቆላ ስራ ከፍለውኝ ያመጣሁትን ምግብ እኮ ነው የበላኸው ባሏቸው ጊዜ አቡበክር ስዲቅ የበሉትን ምግብ አስመልሰው አውጥተዋል። እጃቸውን ከተው ሳትፈልግ ሳታውቅ የበላኸው አይደል እንዴ ለምን እንደዚህ ትሆናለህ ቢሏቸው ምግቡ አልወጣ ብሎ ከነፍሴ ጋር እንጂ ነፍሴ ከምግቡ ጋር ብትወጣ እንኳ አወጣዋለሁ አልተውም። ምክንያቱም በሐራም የበቀለ ስጋ የደለበ ሰውነት ጀሀነም ትገባዋለች ሲሉ ሰምቻለሁ ነቢይ ብለው። ሰለላሁ ዐላ ሙሐመድ ወሰለላሁ ዐላ ሙሐመድን ወረዲየላሁ ዐን አቢ በክር። እኔ የማውቀውን ብታውቁ ጥቂት ስቃችሁ ብዙ ባለቀሳችሁ ነበር። ፍራሽ ላይ መደሰትን ትታችሁ በረሃ ወጥታችሁ አላህን በተማጸናችሁ ነበር፣ አድነኝ ባላችሁ ነበር ብላ የተስጠነቀቀውን ያወቀ የገባው ሰው ጥንቁቅ ይሆናል፣ ይፈራል። ለው አነሃ ዓሊመት ማዛ ዩራዱ ቢሃ ማ ጣበ ለሃ ማ ጣበ ዐይሹን ለሃ የውመን ፈዩልሂሃ። የሰው ልጅ ነፍስ ከእሷ ምን እንደሚጠበቅ ለምን ዓላማ እንደተፈጠረች አኼራም እንደሚጠብቃት ብታውቅ ኖሮ አንድ ቀን እንኳ ዱንያ ህይወት ባላታለለቻት የዱንያ ህይወት ባላስደሰተቻት ነበር ተብሎ የሰው ልጅ ነፍስ ማዛ ዩራዱ ቢሃ ምን እንደተደገሰላት አኼራ ላይ ሲራጡ፣ ሂሳቡ፣ ሚዛኑ፣ የቅያማ ቀን ድንጋጤ አይደለም አዋቂ መከራው ሕፃንን የሚያሸብተውን ቀን የሰው ልጅ ነፍስ ብታውቅ ما طاب عيش يوما فيلهيها አንድ ቀን እንኳ ህይወት አስደስቷት ባልተዘናጋች ነበር። አህለል ኩፍርን ካፊሮችን የሚተችበትን ነገር እኛ እኔን አይመለከትም ልንል አይገባል። ቁርአን ላይ የወረደው እስካሁንም የቀረው እኛ ከዛ እንድንማር ከነሱ ባህሪ እንድንርቅ ነውና ዲንን ቸላ ከማለት እያወቁ ከማጥፋት ልንጠነቀቅ ይገባል። قل أرأيتم በላቸው አንተ ነቢያችን ሆይ እናንተ ከሃዲያን ሆይ እስቲ ተመልከቱ ما تدعون من دون الله ከአላህ ውጭ የምታመልኳቸው አማልክት ከምንም የተሰራ ይሁን ከምን ማንም ይሁን ማን أروني እስቲ አሳዩኝ ماذا خلقوا من الأرض ከመሬት ከምድር ምን እንደፈጠሩ። የት ነው እነሱ የፈጠሩት አካባቢ ወስዳችሁ አሳዩ። ጋራውን የፈጠሩት፣ ሜዳውን የፈጠሩት፣ ወንዙን የፈጠሩት፣ ከሰፊዋ ምድር እነሱ የፈጠሩት ክልል የቱ ጋር ነው ያለው? أروني እስቲ አሳዩኝ አሳውቁኝ። ماذا خلقوا ራሳቸውን ችለው የፈጠሩት እነሱ ያስገኙት የመሬት ክፍል የቱ? ከዚህ እስከዚህ ያለውን ዒሳ ፈጠረ፣ ከዚህ እስከዚህ ያለውን መርየም ፈጠረች፣ ከዚህ እስከዚህ ያለውን ዑዘይር ፈጠረ፣ ከዚህ እስከዚህ ያለውን ቡዛ ፈጠረ ልትሉ ትችላላችሁ? አትችሉም። ከአላህ ውጭ የሚመለኩ በሙሉ የተፈጠሩ ናቸው። ዝንብን መፍጠር ማይችሉ ናቸው። ዝንብ ቢያስቸግራቸው ዝንብን መከላከል ማይችሉ ናቸው። አስሬ ከማባረር ውጭ ቅርብ ካለቿ እንደፈለጉ ከሚኖሩባት መሬት እንኳ የፈጠሩት ድርሻ የላቸውም። أم لهم ወይስ ለነሱ አላቸው? شرك ሽርክና አላቸው፣ አጋርነት አላቸው። في السماوات ሰማያት ላይ ከሚታየው ቅርብ ካለው የለም፣ ማሳየት አልቻላቸውም። ምናልባት እኛ ማናውቀው እናንተ ያወቃችሁት ሰማይ ላይ ሰማይን ከመፍጠር አንጻር ከማስተዳደር አንጻር አጋርነት አላቸው እንዴ? كلا የለም። فما يملكون من قطمير አይደለም ምድር ላይ የፈጠሩት ድርሻ ክልል ሊኖር ይቅርና ሰማይ ላይ ሽርክና ሊኖራቸው ይቅርና ከመፍጠሩ እንዲሁም ከማስተዳደሩ አንጻር ما يملكون من قطمير የቴምር ፍሬ መሀል ላይ ስንጥቅ አለ። እዛ ላይ የምትኖር ደግሞ ተመዛ የምትወጣ ልጣጭ ነገር አለች።
እሷን እንኳ መፍጠር አይችሉም። ከሰማይ ከምድር ውስጥ የእሷ ድርሻ እንኳ አቅም እንኳ የላቸውም። ሁሉን ነገር የፈጠረው አላህ ነው። የሚጠብቀው የሚመራው አላህ ነው። እንዴት ብላችሁ ታዲያ አላህ ላይ ታጋራላችሁ? እንዴት ብላችሁ አላህ ላይ ታጋራላችሁ? ማን ነው አጋሩ ያላችሁ? ማን ነው ከአላህ ውጭ የሚመለኩ አማልክትን ያስተዋወቃችሁ? አምላክ ናቸው ብለው እውቅና የሰጠው ማን ነው? ከራሳችሁ ዘንድ እንዲሁ የፈጠራችሁት የመጣላችሁ ሀሳብ አባት አያቶቻችሁ ያሳዩአችሁ የስህተት መንገድ እንጂ ከአላህ ውጪ ምድርም ላይ ይሁን ሰማይ ላይ የፈጠረ መፍጠር የሚችል ማስተዳደር የሚችል መጠበቅ የሚችል ማንም የለም። ሁሉም የአላህን ውሳኔ ነው የሚጠብቀው። ከአላህ ውጭ የሚመለኩ በሙሉ ከጊዜ በኋላ የመጡ ናቸው። ጊዜያቸው ሲያልቅ የሄዱ ናቸው። በኋላ የመጡ የሰው ልጆች ናቸው ማይገባቸውን ቦታ የሰጧቸው። أفمن يخلق كمن لا يخلق፣ ያልፈጠረ እንዴት እንደ ፈጣሪ ታይቶ ይለመናል? ፈጣሪ የሰው ልጅን ለማዳን ምድር ላይ 30 ዓመት ቆየ ይላል። 33 ዓመት ቆየ ይላል። ፈጣሪ የሰው ልጆችን ለማዳን ለማስተካከል ምድር ላይ 33 ዓመት ቆየ ይላል። أيعقل هذا እንዴት ነው ይኸው? ፈጥሮም ምድርን ለማስተካከል 33 ዓመት ፈጀ። ተፈጥሮም ፈጣሪ ሆነ። ማይገባ እንቆቅልሽ። ከአላህ ውጪ ፈጣሪ የለም። ከአላህ ውጪ ፈጣሪ የለም። ከሱ ውጪ ፈጣሪ እስከሌለ ደግሞ ከሱ ውጪ ሊመለክ የሚገባው ማንም የለም። ምን አንሶት ነው? ከባሮቹ አንሶ ነው እሱ። أليس الله بكاف عبده። የፈጠረህ ጌታ አንተ ላይ ያለው ትልቅ ሐቅ በብቸኝነት የመመለክ መብት አለው። መብቱን ለሌላ አሳልፈህ አትስጥ። ካልሆነ አኼራ ላይ መብት ታጣለህ፣ የእሳት እራት ትሆናለህ። ائتوني እስቲ አምጡልኝ፣ بكتاب መጽሐፍ አምጡልኝ፣ من قبل هذا ከቁርአን በፊት የነበረ የወረደ መጽሐፍ ካለ አምጡ። የምታደርጉትን ነገር ትክክል ነው የሚል የፈለጋችሁትን ነገር እንደ አምላክ አድርጋችሁ መያዝ፣ እሱን መማፀን፣ እሱን አማላጅ ማድረግ ትችላላችሁ የሚል ከአላህ ዘንድ የወረደ ነቢይ ያነበበው ያስነበበው መጽሐፍ ካለ አምጡልኝ። መጽሐፉን እንኳ ራሱን አምጥታችሁ ገልጣችሁ ማንበብ ባትችሉ ተውራት እንጂል ላይ እንዲህ የሚል ነገር የለም። ተውራት ላይ፣ እንጂል ላይ፣ ኦሪት ላይ፣ ወንጌል ላይ፣ ሌሎችም ከሰማይ ወረዱ መጡ የሚባሉ መጽሐፍት ላይ ከአላህ ውጪ እኩል ስልጣን ያለው ፈጣሪ አለ፣ የሚጠቅም የሚጎዳ አለ የሚል የለም። ሁሉም ነቢያት ስራቸው ፍጡራንን ከፈጣሪ ጋር ማስተዋወቅ፣ የእሱን ሕግ ማሳወቅና ማስተግበር ነው። ሕግ አክባሪዎችን ማበሰር፣ ሕግ የሚጥሱትን ማስጠንቀቅ እንጂ አንድ ነቢይ እንኳ እኔ ከአላህ ጋር እኩል ስልጣን አለኝ አላለም። ጌታቸውን ይፈሩ ነበር ነቢያት። ከጊዜ በኋላ ነው ሸይጣን ከነቢያት ማለፍ በኋላ የሰዎች አእምሮ ላይ የተጫወተ እምነታቸውን ያስቀየረው። የነቢዩላህ ዒሳ ዲን እስከ ሶስተኛው መቶ ድረስ ምንም አይልም ነበር፣ ጥሩ ነበር። ሐዋርያት ካለቁ ከሐዋርያት ትክክለኛውን እምነት የተቀበሉ ምዕመናን ካለፉ በኋላ ነው መጀመሪያ ጊዜ ላይ በይፋ በግልጽ ክርስትናን የዒሳን እምነት ለማበላሸት ሲታገል የነበረው ጳውሎስ አልሳካ ሲለው ኋላ ላይ በህልሜ በመንፈስ ዒሳ ተገልጦልኝ እንዲህ አድርግ ብሎኛል ብሎ የዒሳን ዲን የቀየረው። ወይላ ትክክለኛ የዒሳ ተማሪዎች ሐዋርያት የሚባሉ ትክክለኛውን የዒሳን ዲን አላህ በብቸኝነት እንዲመለክ የሚያደርገውን አስተምህሮት አስተምረውን የሄዱት። واشهد بأنا مسلمون ሙስሊሞች መሆናችንን መስክርልን ብለው ነው። ዒሳም የዒሳ ደረሳዎችም በጊዜው የነበሩ ትክክለኛ አማኞችም በአላህ ብቸኝነት የሚያምኑ ነበሩ። ዒሳ እኔ የአላህ ልጅ ነኝ አንድ ቀን ብሎ አያውቅም። እኔን ለምኑኝ ጠይቁኝ ብሎም አያውቅም። እናንተን ለማዳን የተላኩ ነኝ ነው። የላከውን አምላክ አላህን ነበር ሲያስተዋውቅ፣ ወደ እሱ ነበር ሲጣራ የነበረው። أو أثارة من علم መጽሐፉን ራሱ አምጥታችሁ ገልጣችሁ እንኳ ማንበብ ማስነበብ ባትችሉ أثارة من علم የእውቀት ቅርስ ካለ አምጡልኝ። ካለፉ ህዝቦች በትክክለኛ ሰነድ የተወረሰ የተላለፈ ዒልም ካለ አምጡልኝ። إن كنتم صادقين እውነተኞች ከሆናችሁ የምትሉት ነገር ላይ እውነተኛ ከሆናችሁ ከአላህ ውጭ ያለ አካል እንጨት፣ ድንጋይ፣ ሰው፣ መላይካ፣ ወሊ፣ ሷሊሕ ይጠቅማል። ልክ እንደ አላህ ማድረግ ይችላል። እሱ መመካት፣ እሱ መጀን ማለት፣ እሱን ድረስልኝ ማለት ይቻላል፣ ይጠብቃል፣ ይረዝቃል የምትሉ ከሆነ ሌሎችንም የአላህን ሐቅ ዒባዳዎች አስተላልፎ መስጠት ይቻላል ስትሉ أثارة من علم የእውቀት ቅርስ አምጡልን። ሙጃሂድ፣ ዒክሪማ፣ ሙቃቲል የሚባሉ ታላላቅ የተፍሲር ሊቅ ታቢዕዮች رواية عن الأنبياء ለው መጽሐፉ ላይ የተጻፈ ባይኖር ከነቢያት በሰነድ የተላለፈ መልእክት ካለ ማስረጃ ካለ አምጡ። أثارة من علم رواية عن الأنبياء ከነቢዮች በሰነድ የተወራ እኔ እገሌ ይባላል፣ እገሌ ነግሮኛል፣ ለገሌ እገሌ ነግሮታል፣ ለገሌ እገሌ ነግሮታል፣ ለእሱ ደግሞ እገሌ የሚባለው ነቢይ ነግሮታል የሚባል በሰነድ በሰንሰለት የተላለፈ ካለ አምጡ ማለት ነዋል። ሐሰኑል በስሪ أثارة ማለት شيء يستخرجه فيثيره እንደው የተቀበረ እውቀትም ካለ ቆፍራችሁ አውጥታችሁ አምጡ አጋሩ። እናንተ አውቃችሁ የደበቃችሁት ቆፍራችሁ የቀበራችሁት እውቀት ካለም ይህን የተቀደሰ የተከበረ እውቀት ለእኛም አድርሱልን፣ አውጡትና ቆፍራችሁ። ቀታዳ ደግሞ خاصة من علم ለየት ያለ የተሰጣችሁ ዒልም ካለ እኛንም አጋሩን። ለአላህ ልጅ አለው፣ ለአላህ አጋር አለው፣ እናንተ የምታመልኳቸው አማልክት ኃይል አላቸው፣ አቅም አላቸው የሚል ማስረጃ ካለ አምጡ። ሌላኛው አንቀጽ ላይ قل إن كان للرحمن ولد فأنا أول العابدين እንደሚለው ለአላህ ልጅ አለው እያላችሁ ነው አደለ? የአላህ ልጅ ያድናል ይጠቅማል ለእኛ ብሎ እንዲሆነ እያላችሁ ነው አደለ? ለአላህ በትክክል ልጅ እንዳለው ከተረጋገጠ የአላህን ልጅ ከሚያመልኩት የመጀመሪያው ግንባር ቀደም እሆናለሁ። አላህ ልጅ ኖሮት ልጄ ከኔ እኩል ስልጣን አለው ካለ ከተረጋገጠ ይሄ የመጀመሪያ አምላክ ይሆናሉ። የለውም ለአላህ ልጅ። قل هو الله أحد الله الصمد لم يلد ولم يولد። ኢብኑ ከሲር رحمة الله عليه ይህን አንቀጽ ሲፈስሩ أو أثارة من علم أي دليل بين على هذا المسلك الذي سلكتموه እናንተ የያዛችሁት የእምነት መንገድ ትክክል እንደሆነ የሚያሳይ ትክክልና ግልጽ ማስረጃ አምጡልኝ በላቸው ማለት ነው። ለሁሉም የራሱ የያዘው ነገር ትክክል ሊመስለው ይችላል። ግን ሁሉም ትክክል ነው ብሎ የሞገተውን የገመተውን አይደለም ይዞ መሄድ ያለበት፣ በማስረጃ የተደገፈ መሆን አለበት። የዱንያ የህይወት ጉዳይ ሲሆን ሁሉም ፈጥሮ የፈለገውን ያዋጣኛል ያለውን ይዞ መሄድ የሚችለው። የዲን ጉዳይ ከሆነ የነቢያት ጉዳይ ነው፣ የመላእክት ጉዳይ ነው፣ የአላህ ተባረከ ወተዓላ ውሳኔ ነው። فطرة الله التي فطر الناس عليها لا تبديل لخلق الله። አላህ የሰው ልጆችን የፈጠረበትን የተፈጥሮ አእምሮ እምነት ከንጹህ ተፈጥሮ ጋር የሚስማማውን እምነት ኢስላምን ይዛችሁ ሄዱ። لا تبديل لخلق الله። የአላህን ንጹህ አላህ የፈጠረው ንጹህ ተፈጥሯችሁን በሌላ ነገር አትቀይሩት፣ እምነታችሁን አትቀይሩ በለው። ሁሉም የሰው ልጅ ሲወለድ ሲፈጠር ኢስላምን፣ ኢማንን፣ ተውሂድን ሊቀበል የሚችል ንጹህ አእምሮ ይዞ ነው የሚፈጠር። ከዛ በኋላ ነው ነቢ ሐዲስ ላይ እንደተናገሩት አባት እናቱ ናቸው አይሁድ ከሆኑ አይሁድ የሚያደርጉት፣ ክርስቲያን ከሆኑ ክርስቲያን የሚያደርጉት፣ ሙሽሪክ ከሆኑ ሙሽሪክ የሚያደርጉት፣ የቢድዓ ሰው ከሆኑ የቢድዓ ሰው የሚያደርጉት አባት እናቱ ናቸው እንጂ ሕፃን ሲወለድ ሁሉም ቁርአንን፣ ተውሂድን፣ ኢማንን ሊቀበል የሚችል ንጹህ አእምሮ ይዞ ነው የሚፈጠር። ይሄን ነው እዚህ አንቀጽም فطرة الله التي فطر الناس عليها الزموا فطرة الله፣ አላህ የሰው ልጅን የፈጠረበትን ንጹህ አእምሮ ያዙ፣ አትቀይሩ። لا تبديل لخلق الله የአላህን ተፈጥሮ አላህ የፈጠረው ንጹህ ተፈጥሮ በሌላ መቀየር አይቻልም፣ ወንጀል ነው። በሌላ ሐዲስም خلقت إن الله تعالى قال خلقت عبادي حنفاء እኔ ባሮቼን ሁሉንም ቀጥ ያሉ ከውሸት ወደ እውነት ያዘነበሉ አድርጌ ነው የፈጠርኳቸው። ከዛ በኋላ ሸይጣን መጥቶ ወሮ ነው እምነታቸውን ያበላሸባቸው። ልክ እንደ ግልገሎች አሉ ነቢ ሰለላሁ ዐለይሂ ወሰለም። ግልገል ሲወለድ ጆሮ የተቆረጠ የተሰነጠቀ በሳት የተጠበሰ ሆኖ ተወልዶ ታያላችሁ እንዴ? ከተወለደ በኋላ አይደል ሰዎች እንደዛ የሚያደርጉት? በተለያዩ እምነቶች ምክንያት የበጎችን፣ የፍየሎችን፣ የከብቶችን ጆሮ ይቆርጣሉ፣ ይሰነጥቃሉ፣ በእሳት ይጠብሳል። እንደዚህ ሆኖ የተወለደ ግልገል ጥጃ የለም። ከተወለደ በኋላ ነው የሰው ልጆች የሚያደርጉት። የሰው ልጅም ሲፈጠር ንጹህ ሙስሊም ሆኖ ነው የተፈጠረው። ስለዚህ ሆኖ ሐዲሱ ላይ أو يمسلمانه ያላሉ ነቢ ሰለላሁ ዐለይሂ ወሰለም። ሕፃን ልጅ ሲወለድ ንጹህ ተፈጥሮ ይዞ ነው የሚወለደው። አላህ የሚያውቅ በአላህ ብቸኝነት የሚተማመን ነገር ግን ወላጆቹ ናቸው አይሁድም፣ እሳት አምላኪ፣ ክርስቲያንም፣ ሙሽሪክ የሚያደርጉት ሙስሊም የሚያደርጉት አላሉ። መጀመሪያ ሙስሊም። አሁን ላይ በጥምቀት በህፃን ጥምቀት እምነት መሰረትም የሚጠመቀው ከዚህ ትክክለኛ ተፈጥሮ ለማውጣት ሌላ ተፈጥሮ ለመስጠት ለዚህም አላህ ረድ ሰጥቷል። صبغة الله التي فطر الناس عليها። የሰው ሰራሹን ጥምቀት ተውት፣ የአላህን ጥምቀት ያዙ ማለት صبغة الله የአላህን ጥምቀት ያዙ። التي فطر الناس አላህ ሰውን የፈጠረበት የተፈጥሮ ጥምቀት ከሽርክ ከኩፍር አላህ ጠምቆ አጽድቶ አጥርቶ ነው የፈጠራችሁ። ያ ጥምቀታችሁ ይሻላችኋል፣ ሌላውን ጥምቀት ተው ይላል። إن كنتم صادقين ሐቁ ይሄ ነው። ከአላህ ውጪ ፈጣሪ የለም። ከአላህ ውጪ ፈጣሪ እንደሌለ ሁሉ ከአላህ ውጪ መመለክ የሚገባውም የለም። አለ ካላችሁ ደግሞ ከቁርአን በፊት ወርዶ ይሄን አስተምህሮት ያስተማረ ትክክለኛ መጽሐፍ አምጡ። የተበረዘ የተሰረዘ እንደፈለጉ የተተረጎመ ልታመጡ ትችላላችሁ። ጥርት ያለ የድሮ የነቢይ መጽሐፍ አምጡ፣ ወይም በሰነድ የተላለፈ ትክክለኛ የዘገባ ሰንሰለት የተላለፈ የነቢያት ሪዋያ ዘገባ አምጡ። አሊያ ደግሞ እንደው ተቀብሮ የተቆፈረ ግልጽ አሳማኝ የሆነ እውቀትም አምጡ። ተቆፍሮ የተቀበረ እውቀትም ካለ አምጡ። እኛ የምንፈልገው ሐቅ ነው። ኸይር ከሆነ አብረን እንጓዛለን በላቸው። ግን ሷዲቆች አይደላችሁ። إن كنتم صادقين የምትሉት ነገር ላይ እውነተኛ ከሆናችሁ ከአላህ ውጭ የሚመለኩ አማልክት ይጠቅማሉ የምትሉ ከሆነ ይሄ አባባላችሁ ልክ ከሆነ ማስረጃ አምጡ። ማስረጃ የላችሁ። لا دليل لكم ማስረጃ የላችሁም፣ የአቅልም የእውቀትም። ስለዚህ ጥመት ላይ ነው ያላችሁት። ومن أضل ማን ጠማማ አለ? ማን አብዝቶ የጠመመ አለ? ممن يدعو ከሚለምን ከሚጠራ ሰው የበለጠ من دون الله ከአላህ ውጪ من لا يستجيب له መልስ ማይሰጠውን አካል إلى يوم القيامة እስከ ቅያማ ቀን ድረስ ቢጣራ ቢጮህ ቢጣራ እስከ ቅያማ ቀን ድረስ መልስ ማይሰጥ እንጨትን ጣዖትን ከሚገዛ ሰው የበለጠ ማንም የተሳሳተ የጠመመ የለም። ለምንድን ነው መልስ ማይሰጠው? لأنه جماد ግዑዝ ነው። ግዑዝ ነገር እንዴት መልስ ይሰጣል? አንዴ አይደለም፣ ሁለቴ አይደለም፣ አንድ ወር አንድ ዓመት አይደለም፣ إلى يوم القيامة እስከ ቅያማ ቀን ድረስ ደጁ ላይ ሆነ ብትጠራው ብትለምነው አቤት ባሪያዬ ምን ላድርግልህ አይልህ። وهم የሚጠራው አካል عن دعائهم ጠሪዎቻቸው ከሚጠሩት ጥሪ غافلون የዘነጉ ናቸው። አይሰሙም፣ አይረዱም፣ አያዩም፣ አይናገሩም፣ አይጋገሩም። የጥንት ሙሽሪኮች በዚህ መልኩ ዕጣ ፈንታን ይወስናሉ፣ ይጠብቃሉ፣ ይረዳሉ የሚሏቸው የሚያመልኳቸው አማልክት ነበሯቸው። የሆነ ነገር ማድረግ ከፈለጉ አድርግ አታድርግ እና ባዶ የሆነ ዕጣ ጠቅልለው ውስጣቸው ላይ አስገብተው በዱላ ይነርቷቸው ነው። በራሱ እጁ እንኳ አንስቶ ይኸው ሂድ የሚለውን አድርግ የሚለውን ሰጥቼሃለሁ አይልም። ራሳቸው ያስገቡበታል። ከዛ በኋላ ደግሞ እንዲወጣ ይመቱታል። ከታች ይተፈዋል። የራሳቸውን ስራ እንዴት ነው መልሰው ዕጣ ፈንታን ወሳኝ የሚያደርጉት? ራሳቸው ሰርተው አዘጋጅተው ካስገቧቸው ከሶስት ምርጫዎች አድርግ ሂድ የሚል ከመጣ ደስ ይላቸዋል። ጌታችን ይባረከልን ይላል። አታድርግ አትሄድ የሚል ከመጣ ደግሞ አይ ጥሩ አይደለም ማለት ነው ይላሉ። ባዶ ከወጣ ደግሞ ጌታችን ተቆጥቷል ይላል። ወይም ደግሞ ድጋሚ ሌላ እድል እንሞክር ይላል። ከዚህ የበለጠ ጥመት፣ አላዋቂነት፣ ሞኝነት ምን አለ? ራሱ ሰርቶ ያዘጋጀው ኮረጆ፣ እንጨት፣ ድንጋይ ራሱ ጠቅልሎ ያስገባው ዕጣ ራሱ በእጁ ደብድቦ ያስወጣው ዕጣ እንዴት ነው ዕጣ ፈንታን ወሳኝ ሊሆን የሚችለው? ይሄ በላል ነው። ወሁም ዐን ዱዓኢሂም ጋፊሉን የዘነጉ ናቸው፣ አያውቁም። ፊታቸው መጥተህ ብትናገር፣ ብትጋገር፣ ብታወራ፣ ብታለቅስ፣ ብትደፋ እንጨት ፊት ድንጋይ ፊት መደፋት ምን ጥቅም አለ? ከድንጋይ ድንጋይ ተመርጦ ከእንጨት ግራር ዛፍ ተመርጦ የሚሰሩ ነገሮች ናቸው። አንተ ራስህ የተከልከው፣ አንተ ራስህ የጠረብከው፣ አምጥተህ የተከልከው፣ ፊት ለፊት ያቆምከው እንዴት ጌታ ሆኖ ፈጣሪ ሆኖ አምላክ ሆኖ ሊረዳህ ይችላል? አንዳንዴ እኮ ይሳካልኛል ለምኜ ጠይቄ ካልክ ይህ ማስረጃ ሊሆን አይችልም። ወይም ቀደር ነው ተገጣጥሞ ጊዜው ደርሶ አላህ አድርጎት ነው። አብዛኛውን ጊዜ ደግሞ ለአንተ ፈተና ነው። የሚያምኑበትን ነገር ሰዎች ሄደው አድርገው ተሳካልኝ ሊሉ ይችላሉ። እንዲሁ ጊዜው ስለደረሰ አንተ ህይወት ላይ የሚከሰተው ነገር ጊዜው ስለደረሰ ሆኖ ሊሆን ይችላል። አላህ ስለቀደረው ልጅ ያገኘኸው፣ ጤና ያገኘኸው፣ ያሰብከው የተሳካልህ ሄደህ ምንም ከማይሰማ ከበድን ወይም ከግዑዝ ነገር ጋር ልታገናኘው አይገባም። ከሆነም አንዳንዴ ከተከሰተም ብዙ ጊዜም ቢከሰት ወቅቱ ስለደረሰ አላህ የቀደረው ወቅት ስለደረሰ ሆኖ ሊሆን ይችላል። ሌላ ጊዜ ደግሞ ለፈተና ሆኖ ሊሆን ይችላል።
ተመሳስሎ ሊሆን ይችላል። ምክንያቱም ሐቅ ግልጽ ከመሆኑ ጋር ለእኔ ይሄ ይሻለኛል ብሎ የጥመትን መንገድ ይዞ የሄደ نوله ما تولى ብሎ አላህ ተባረከ። የወደደውን ነገር የደገፈውን ነገር ደግፎ እንዲሄድ እናደርገዋለን። መጨረሻ ላይ የሂሳብ ቦታ አለ፣ እዛ እንገናኛለን ብሏል አላህ ተባረከ ወተዓላ። ስለዚህ አንዳንድ ነገሮች መሳካታቸው አይደለም ደሊል የሚሆነው። ለምን ከአላህ ውጭ ያሉ አካላት አይጠቅሙም ይባላል። እኔ እኮ እገሌ የሚባለው ስፍራ ሄጄ ዱዓ አድርጌ አልቅሼ ተስዬ ተሳካልኝ፣ ጤና አገኘው፣ ልጅ አገኘው፣ መልስ አገኘው የሚሉ አሉ። እሱ መልስ የሚሰጥ ሆኖ አይደለም፣ ወይም ወቅቱ ከሰማይ የተከተበበት ጊዜ ወቅት ደርሶ ተገጣጥሞ ነው። አሊያ ደግሞ ለፈተና ሆን ተብሎ ይህ ነገር ተከስቶ ነው። ማስረጃ ቁርአን ነው፣ ሐዲስ ነው፣ የነቢያት አስተምህሮት ነው። ወኢዛ ሑሽረ ናሱ ዱንያ ላይ ከአላህ ውጭ የሚመለክ ምንም ካለመጥቀሙ በተጨማሪ ወኢዛ ሑሽረ ናሱ የቅያም ቀን የሰው ልጆች ፍርዱ ሜዳ ላይ ሲሰበሰቡ ካኑ ለሁም አዕዳአ ከአላህ ውጪ ያመልኳቸው የነበሩ አካላት ለአምላኪዎቻቸው ለጠሪዎቻቸው ጠላቶች ይሆናሉ። ሲጣሩ የነበሩም እዚህ ዱንያ ላይ አምላኬ ጠባቂ እንዳላሉት ያመልኩት የነበረውን ነገር ይጠላሉ፣ እንዳልጠቀማቸው ሲያውቁ። ያድነኛል ብለው ሲጠብቁት የነበረ ነገር የቅያም ቀን ጠላት ይሆንባቸዋል፣ ጥሏቸው ይሸሻል። እኔ አላውቅም ይላል። ወካኑ ቢዒባደቲሂም ካፊሪን ያመልኳቸው ይገዟቸው እንደነበረም ይክዳሉ። እኛ አናውቃቸው አምልኩን አላለም። በብዛት ብዙ ሰዎች በስተመጨረሻ ከመስመር የወጡበት የዒሳና የእናቱ የመርየም ጉዳይ ነው። የቅያም ቀን የሰው ልጅ በሙሉ በተሰበሰበበት አላህ ተባረከ ወተዓላ ዒሳን ጠርቷቸው አንተ ቁልተ ሊናስ እተኺዙኒ ወኡሚየ ኢላሀይን ሚን ዱኒላህ፣ ዒሳ ሆይ አንተ የሰው ልጆችን እኔንም እናቴንም ከአላህ ውጭ የሚመለክ አምላክ አድርጉኝ ብለሃል እንዴ ብሎ አላህ ይጠይቃል። የዒሳ መልስ ምንድን ነው የሚሆነው? ቃለ ሱብሓነክ፣ ጌታዬ ሆይ ጥራት ይገባ፣ ይሄ ለእኔ አይገባኝም አምላክ አድርጉኝ ማለት ብዬውም ከሆነ አንተ ታውቃለህ። እኔ ነፍስ ያለውን እኔ ዘንድ ያለውን አንተ ታውቃለህ፣ አንተ ዘንድ ያለውን እኔ አላውቅም። እኔ በሕይወት እስካለሁ ወይም እኔ ከእነሱ ጋር እስካለሁ ድረስ እኔ ከእነሱ ጋር በመካከላቸው እስካለሁ ድረስ ማአመርቱሁም እኔ ሳዛቸው የነበረው አላህን በብቸኝነት ተገዙ እያልኩ ብቻ ነበረ። ወደ አንተ ከወሰድከኝ በኋላ የሆነውን ያደረጉትን አንተ ታውቃለህ የሚል መልስ ይሰጣል። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። ከአላህ ውጪ ሲመለኩ የነበሩ ከአላህ ውጪ ያለን አካል ሲያመልኩ የነበሩ ከአላህ ውጪ ያሉ ያመልኳቸው የነበሩ አማልክትን ባዩ ጊዜ አንዱ ከሌላኛው ራሱን ያጠራል። ተበራና ኢለይክ ሲመለኩ የነበሩትም አላህ ሆይ እኛ ራሳችን እናጠራለን፣ ወደ አንተ እንሸሻለን፣ አናውቃቸው፣ አምልኮን አላልንም ይላል። እዚህ ዱንያ ላይ ሲማጸኑ ሲዋደቁ የነበሩ ጥመታቸውን ያውቃል። እኛ መች ተገዙናላችሁ፣ መች እንጠቅማችኋለን አላችሁ። ዒሳ እኔን ተገዙ፣ እኔ ስገዱ፣ እኔን ለምኑ፣ እኔን ጠብቀኝ በሉ ብያለሁ ወይ ይላል። ዑዘይርም ይሄን ሌሎችም ወካኑ ቢዒባደቲሂም ካፊሪን ሲመለኩ የነበሩት አምላኪዎች ያመልኳቸው እንደነበረ ይክዳል፣ አላውቃቸውም ይላል። ሱረቱ አልቀሶስ ላይ እንዳለው ማ ካኑ ኢያና ያዕቡዱን ይላል። እኛን ያመለኩ አልነበረም፣ አምልኮን አላልናቸው፣ አናውቅምም ነበረ። ሞተው በስብሰዋል የሞቱት ዒሳ ናቸው። ወደ ሰማይ ወጥተዋል። ምድር ላይ ያለውን የሚሆነውን አያውቁም። ቅያማ ሲቀርብ መጥተውም ከአላህ ውጭ የሚያመልኩ አካላትን ይዋጋሉ። ወደ አላህ ብቻ ይጣራሉ። የነቢ ሙሐመድን የሙስሊሞችን ሶላት አብረው ይሰግዳሉ። ኸምርን ኺንዚርን ያጠፋሉ። ወኢዛ ቱትላ ዐለይሂም ይሄ ሲሆን ባለማወቅ አይደለም፣ ጠመው እንጂ ጥመትን መርጠው እንጂ። ወኢዛ ቱትላ ዐለይሂም አያቱና በይናት ግልጽ የሆኑ ሁሉ ነገር የሚያብራሩ ተውሂድን፣ ኢማንን፣ እስላምን፣ ኩፍርን፣ ሽርክን ግልጥ አድርገው የሚያስረዱ አንቀጾች ሲነበቡላቸው ቆም ብሎ በማሰብ የእውነትን መንገድ በመፈለግ ፋንታ ቃሉ ሃዛ ቃለ አለዚነ ከፈሩ ሊልሐቅ ሐቅን የካዱ ያስተባበሉት ይላሉ። ለማ ጃአሁም ሐቁ ሲመጣላቸው ሲያነቡላቸው ሲያሳዩአቸው ሃዛ ሲሕሩ ሙቢን ይሄ ድግምት ነው ይላል። ግልጽ የሆነ ድግምት ነው ይላል። ቁርአንን ሐቅን ሲሕር ነው ይላል፣ ድግምት ነው ይላል። አም የቁሉነ እፍተራህ ወይስ ቁርአንን ሙሐመድ ቀጥፎት ነው ይላሉ? ከራሱ ዘንድ ፈጥሮ አምጥቶት ነው ይላሉ? قل በላቸው إن افتريته እኔ ፈጥሬው ከሆነ فلا تملكون لي من الله شيئا ለእኔ ልትጠቅሙኝ አትችሉ፣ ልትከላከሉልኝ አትችሉ። من الله ከአላህ ቅጣት شيئا አንዳችን ነገር። አላህ እሱ ላይ የሚቀጥፈን ይቀጣል። إما في الدنيا وإما في الآخرة وإما فيهما፣ በዱንያ ይቀጣል፣ በአኼራም ይቀጣል፣ ወይም በሁለቱም ይቀጣል። ዱንያ ላይ እንኳ አላህ ታግሶ ቢያሳልፈው አኼራ ላይ ይዘዋል። ومن أظلم ممن افترى على الله كذبا፣ አላህ ላይ ውሸትን ከሚቀጥፍ የበለጠ ማን በዳይ አለ? የቅያም ቀን ዋጋውን ያገኛል። የአላህን ቅጣት ማንም የሚከላከል እንደሌለ አውቃለሁ። እንደማትጠቅሙኝ አውቃለሁ። ቢቀጣኝ ቅጣቱን እንደማትመልሱልኝ አውቃለሁ። ለምን ብዬ ነው የምዋሸው? በቅጥፈቴ አላህ ቢቀጣኝ፣ ብቀጥፍ አላህ ይቀጣኛል። ቢቀጣኝ እንደማትጠቅሙኝ አውቃለሁ። ለምን ለእናንተ ብዬ ቀጥፋለሁ? ይሄ አቅል ያለው ሰው የሚያደርገው ነገር አይደለም። የጃሂል የሞኝ የጠሙ አጥማሚ ስራ ነው ያለ እውቀት መናገር፣ አላህ ያላለውን ማለት፣ ያልከለከለውን መከልከል፣ ያልፈቀደውን መፍቀድ አቅል የሌለው የአላህን ቁጣ የማያውቅ ጠሞ የሚያጠም ሰው ስራ ነው። እኔ በል የተባልኩትን ብቻ ነው ምለው፣ ከሰማይ የወረደልኝም ብቻ ነው ማነበው ምከተለው። እናንተ ከምትሉት እኔ የራቅኩ ነኝ። ሰው ልጅ ዱንያ ስልጣን ሲፈልግ ወይም ተሰሚነት ሲፈልግ፣ እውቅና ሲፈልግ፣ ጥቅም ሲፈልግ አላህ ላይ ሊዋሽ ይችላል። አጃቢ ለማብዛት፣ አድናቂ ለማብዛት፣ አያውቅም ተብሎ ላለመናቅ በድፍረት ቁርአን ያላለውን ሊል፣ ሐዲስ ያላለውን ሊል ሊዘባርቅ ይችላል። ይህ አኼራ ማያሳስበው ሰው ስራ፣ ዲኑ የሳሳ ሰው ስራ ነው። በዘመናችን ኺላፍ የበዛው ሰዎች በዲናቸው ጉዳይ ግራ የተጋቡትም ለዚህ ሰዎች ያለ እውቀት መናገርን እንደ ቀላል ስለሚቆጥሩ። ነቢ ግን ዓለይሂ ሰላቱ ወሰላም አላህ ላይ ከዋሸሁ ማን ነው አደጋ የሚከላከልልኝ? ለምንስ ብዬ ይሄን አደርጋለሁ? እዚህ ዱንያ ላይ እናንተን ለማስደሰት ብዬ ዋሽቼ ተናግሬ ነገ አላህ ፊት ቅጣቱ እኔ ላይ ሲያርፍ የሚከላከልልኝ እንደሌለ አውቃለሁ። ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا منه الوتين فما منكم عنه حاجزين። እኔ ላይ አንዲትን ቃል ቀጥፎ ቢናገር የደም ጅማቱን እንበጥሰው ነበር ብሏል አላህ ተባረከ ወተዓላ። ولو تقول علينا بعض الأقاويل አይደለም 6236 አንቀጾችን ይቅርና ስንት ሺህ ሐዲሶችን ይቅርና بعض الأقاويل ጥቂት ቃላትን እንኳ እኔ ላይ ቢፈጥር ቀጥፎ ቢናገር ሙሐመድ የደም ጅማቱን እንበጥሰው ነበር፣ ማንም ከእናንተ ውስጥ ሊከላከልለት ሊያግዝለት የሚችል አይኖርም ነበር ብሏል። ብዙ ሰው ጥያቄ ጠይቋቸው ነቢ ሰላቱ ወሰላም ዝም ይሉ ነበር። ዋሒ ወርዶ ነበር መልስ የሚሰጣቸው። በዚህ ዙሪያ ምንም የተላለፈልኝ ነገር የለም ይሉ ነበር። አቅል ላለው ሰው ይሄ ብቻ በቂ ነው፣ የነቢይ ነቢይነት እውነተኝነት ለማሳየት። ዝም ብሎ ለስልጣኑ፣ ለክብሩ፣ ለዝናው የሚጨነቅ ሰው ቢሆን ተጠይቆ እንዴት አልመልስም እንዴት አላውቅም እላለሁ ብሎ ቀበጣጥሮ ሊመለስ ይችላል። ትክክለኛ አላህን የሚያውቅ የሚያውቀውን ይናገራል፣ ከማያውቀው ዝም ይላል። فلا تملكون لي من الله شيئا هو أعلم بما تفيضون فيه። ነገሩ እናንተ እንደምትሉት አይደለም። هو አላህ أعلم ይበልጥ ያውቃል፣ بما تفيضون فيه እናንተ የምትቀባዥሩትን፣ የምትቀጥፉትን፣ የምትለጥፉትን ከእናንተ በላይ አላህ ያውቃል። ሙሐመድ ውሸታም ነው፣ ሙሐመድ ድግምተኛ ነው፣ ሙሐመድ ባለቅኔ ነው የምትሉትን፣ ቁርአኑን የምታስተባብሉትን፣ እኔን የምትጠረጥሩትን በሙሉ ያውቃል። ይሄ ዛቻ ነው። የሥራችሁን ይሰጣቸዋል። كفى به شهيدا بيني وبينكم እኔ ትክክለኛ ነቢይ ለመሆኔ ይዤ የመጣሁት ቁርአን የአላህ ቃል ለመሆኑ መስካሪነት አላህ ይበቃል። ተጠንቀቁ። አላህ የላከውን መልእክተኛ አስተባብላችሁ የአላህን ንግግር ትግምት ግጥም ብላችሁ እሱ ፊት የቆማችሁ እንደሆነ አላህ ራሱ ብቻ መስክሮባችሁ የሥራችሁን ይሰጣችኋል። ሌላ ምስክርም አያስፈልግም። ጥፋተኝነታችሁ የተረጋገጠ ነው። ወሁወ አልገፉሩ ረሒም እስከ ዛሬም ያልቀጣችሁ ገፉሩ ረሒም ስለሆነ፣ ምህረቱ ብዙ ስለሆነ፣ እዝነቱ ሰፊ ስለሆነ ተወብቱ፣ አሁኑኑ ተስተካከሉ፣ ከአላህ ታረቁ እያለ ነው። قل ما كنت بدعا من الرسل እኔ ከመልእክተኛ የመጀመሪያ አይደለሁም፣ ብጤ የሌለኝ አይደለሁም።
ከእኔ በፊት መልእክተኞች አልፈዋል በላቸው። እንዴት የኔን ነቢይነት አስተባበላችሁ? قل ما كنت እኔ አይደለሁም፣ بدعا የመጀመሪያ አይደለሁም፣ ብጤ የሌለኝ አይደለሁም፣ من الرسل ከመልእክተኞች፣ ከእኔ በፊት ነቢዮች መልእክተኞች አልፈዋል። ከእናንተ ውስጥ በሙሳ አምናለሁ ሚል አለ። ከእናንተ ውስጥ በኢብራሂም አምናለሁ ሚል አለ። ሙሳን፣ ኢብራሂምን፣ ዒሳን፣ ዘከሪያን፣ ሱለይማንን፣ ዳውድን ከዛም በፊት ኑሕን፣ ሷሊሕን፣ ሁድን፣ አደምን የላከው አላህ እኔንም ልኳል። ስለዚህ እነዚያን ነቢያት አላህ እንዳላከው እኔን ልኳል። እነሱን እናምናለን እንደምትሉት በእኔ እመኑ ነው። وما أدري ما يفعل بي ولا بكم፣ በእኔም ይሁን በእናንተ ላይ ወደፊት ምን እንደሚሰራ አላውቅም በላቸዋል። ይሄ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸውን ዝቅ እንዲያደርጉ የታዘዙበት አንቀጽ ነው። ነቢ ሰላቱ ወሰላም ومن علمه علم اللوح والقلم እንደሚሉት አይደለም። ነቢ ሙሐመድ ሁሉን ነገር ያውቃሉ። ከእውቀታቸው አንዱ ለውሐል መሕፉዝ ላይ ያለውም ጭምር ነው። ለውሐል መሕፉዝ ላይ ያለውንም ያውቃሉ። ዱንያም አኼራም የእሳቸው ነው እያሉ ነቢን እየሰቀሉ መስሏቸው ክብራቸው የሚነኩ አሉ። እዚህ ደግሞ وما أدري ما يفعل بي ولا بكم ያለው እኔም ይሁን እናንተ አላህ ዘንድ ምን እንደምንደረግ ወይም ነገ ምን እንደሚገጥመን አናውቅም። እኔ የታዘዝኩትን ብቻ ነው የምፈጽመው፣ ወደ ተመራሁት ብቻ ነው የምመራው። በል ሰው ነኝ፣ ከእናንተ የሚለየኝ ወሕይ ብቻ ነው የሚወርድልኝ በሉ እያላቸው። ምንድን ነው ከዚህ አንቀጽ የተፈለገው? ሁለት ሶስት አይነት ተፍሲሮች ተሰጥተዋል። وما أدري ما يفعل بي ولا بكم፣ እኔም እናንተም ላይ ነገ ምን እንደሚደረግ ምን እንደሚሰራብን አናውቅም አላውቅም የሚለው የቅያም ቀን ዕጣ ፈንታችን ምን እንደሆነ አላውቅም ማለት ነው ተብሎ ተፈስሯል። ይሄ ጥቂት ሙፈስሮች ተፍሲር ነው። እኔም እናንተም አኼራ ላይ ምን እንደሚጠብቀን አናውቅም። ከባድ ነው። ይህን ሲሰሙ ግን ሙሽሪኮች ደስ አላቸው። በላትና በዑዛ እንምላለን፣ እኛና ሙሐመድ እኮ ደረጃችን ጉዳያችን አንድ ነው፣ ከእኛ በምንም አይሻልም። እሱ ነቢይ ነኝ የሚለው ቁርአን የሚለውንም ፈጥሮ ነው ያመጣው። እውነት ነቢይ ቢሆንማ ጌታው ነገ ዕጣ ፈንታው ምን እንደሆነ በነገረው ነበር አሉ። ይሄን አላህ ሰማና ይሄንም ያለው አላውቅም በል ነገም እንደሚሰራ ያለውም ለሕክማ ለጥበብ ነው። የተለያዩ ምክንያቶች ተፍሲሮችም አሉት። ግን ይሄም ባሉ ጊዜ ደስ ባላቸው ጊዜ አላህ ሌላ አንቀጽ አወረደ። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ፈትሕን ድልን ሰጠህ ያለፈም ወደፊት ሊመጣ የሚችልም ወንጀልህን ሙሉ በሙሉ ሊምርህ የሚል አንቀጽ አወረደ። ወንጀሉ የተማረ ስህተት ብሎ ጀነት ነው የሚገባው። ሰሓቦች ይሄ አንቀጽ ሲወርድ ደስ አላቸው። የአላህ መልእክተኛ ታድለው የእርሶን የነገ መግቢያማ አወቀን፣ እኛስ መግቢያችን ምን ይሆናል? ይሄን የአላህ ተባረከ ወተዓላ ሊዩድኺለ ልሙእሚኒነ ወልሙእሚናቲ ጀናት የሚለውን አንቀጽ አወረደ። ነቢ ሙሐመድን አላህ ያለፈ ወደፊት ሊመጣ የሚችል ወንጀሉን ሰርዞለታል። የጀነት ገቢዎች ኢማም አድርጎታል። በሱ ያመኑንም ደግሞ አማኝ ወንድና አማኝ ሴቶችን ጀነት ያስገባል የሚል አንቀጽ ወረደ። እንደዚሁ وبشر المؤمنين بأن لهم من الله فضلا كبيرا የሚልም ተደገመ። ያመኑትን አበስራቸው ለእነሱ አላህ ዘንድ ትልቅ ትሩፋት፣ ማዕረግ፣ ክብር ጀነት አለላቸው የሚለው ወረደ። ስለዚህ የሙሽሪኮች ደስታ ብዙም አልቀጠለም ማለት። በዚህ አኼራ ላይ ምን እንደሚጠብቃቸው ተነገረ። መጀመሪያ እኔም እናንተም አኼራ ላይ ምን እንደሚጠብቀን አላውቅም በል ተባሉ። አንድ ደረጃ ነው። ከዛ በኋላ ከጊዜ በኋላ አኼራ ደረጃቸው ምን እንደሆነ መግቢያቸው ምን እንደሆነ አላህ አሳወቃቸው። ይሄ የተነገራቸው ሁደይቢያ ላይ ነው፣ ዘግይቶ ነው። እኔም እናንተም እንደሚሰራብን አናውቅም ያሉት መካ እያሉ ነው፣ የቆየ ነዋ። አንድ ተፍሲር ይህ እንዳለ ሆኖ በግለሰብ ደረጃ ማንም ነገ መግቢያ ቤት እንደሆነ አያውቅም አላህ ካሳወቀው ሰዎች። ስለዚህ በጥቅሉ የሰው ልጅ በስጋት እንዲኖር ለማድረግ ነው። ዱንያ የስጋት ሀገር ናት። የሰው ልጅ እፎይታ የሚሰማው ልቡ የሚረጋጋው ሱራትን ተሻግሮ የሥራ መዝገብን በቀኝ እጁ ተቀብሎ ጀነት ሲገባ፣ እስከዛ ባለው እሳ ነገ መግቢያ የት እንደሆነ አላውቅም፣ በምን ሁኔታ እንደምሞት አላውቅም፣ ኻቲማዬ ያምራል ወይስ ይበላሻል ብለን እንድንሰጋ ነው። ኡሙል ዓላ አልአንሷሪያ የምትባል ሶሓቢያ ሙሃጅሮች ወደ መዲና በተሰደዱ ጊዜ ስደተኞችን አስጠግቶ ለማኖር ከሙሃጅሮች አንዳንድ ሰው አንሷሮች ጋር ተጠግቶ እንዲኖር በጣ ነበረ የሚወሰነውና ለእኛ ዑስማን ኢብኑ መጉዑን ደረሰናል። አልዓላ የመዲናዋ ነዋሪ አንሷሪያዋ ከመካ ከመጡ ሰዎች መሃል አንዳንድ ሰው አስጠግቶ ለማኖር እጣ ሲጣል የእኛ እጣ ዑስማን ኢብኑ መዝዑን ሆነ። አብሮን ይኖር ነበረ። ታመመ። መጨረሻ ላይ ህመም ጸንቶበት ሞተ። ነቢዩ ሰላቱ ወሰላም ሞቱን ሲሰሙ መጡ። ታድሎ እኔ አላህ ዘንድ የተከበረ ቦታ እንዳለህ መሰክራለሁ አልኩኝ አሉ ኡሙል ዓላ። ነቢዩ ሰላቱ ወሰላም በምን አወቅሽ ብለው ጠየቁ። وما يدريك أن الله قد أكرمه፣ አላህ ጀነት ላይ አኼራ ላይ እንዳከበረው በምን አወቅሽ ሲሉ እኔ ምንም አላውቅም يا رسول الله አሉ መልሰው ኡሙል ዓላ። ነቢዩ ሰላቱ ወሰላም እሱ እንደሆነ ከጌታው ዘንድ የቂን ሞት መጥቶ ወስዶታል። እንደው አላህ ዘንድ ኸይር ጥሩ መግቢያ ይኖረዋል ብዬ ተስፋ አደርጋለሁ፣ እገምታለሁ። ነገር ግን እኔ እንኳ የአላህ ረሱል ከመሆኔ ጋር እኔም ላይ ሆነ እናንተ ላይ ነገም እንደሚደርስብን አናውቅም አላውቅም አሉ። ከዚያ ኡሙል ዓላ ደንግጠው فوالله لا أزكي بعده أبدا أحدا፣ ካሁን በኋላ ማንንም አላጠራራም፣ እሱ ታድሎ እሱ የጀነት ሰው አላህ ዘንድ እንዲህ አለለት አልልም አሉ። ከዛ በኋላ ዑስማንን በህልም ያየሁት ከመተኛው ስር ምንጭ ሲንቧቧ ሲፈስ አየሁኝ፣ ለረሱል ነገርኳቸው። ይሄ መልካም ስራው ነው ብለው ፈሰሩልኝ አሉ። ስለዚህ ከዚህ ምንድን የተፈለገው ምንም እንኳ የሰው ልጅ ላይ ላዩ ዛሂር ቢሆንም ሐቂቃውን የነገ መግቢያውን የሚያውቀው አላህ ነው። በአህለ ሱና ወልጀማዓ ዘንድ ለግለሰብ እገሌ የጀነት ነው ብሎ መመስከር አይቻልም። በጥቅሉ ሙእምኖች የጀነት ይሆናሉ ይባላል። ግለሰቦችን አላህ መልእክተኛው ከመሰከሩላቸው አቡበክርን፣ ዑመርን፣ ቢላልን፣ አይሻን፣ ኸዲጃን የጀነት የተባሉትን የጀነት ልንል እንችላለን። ይህ አንድ ተፍሲር ነው። ሌላ ሙፈሲሮች ምን አሉ? وما أدري ما يفعل بي ولا بكم ማለት ዱንያ ላይ ማለት ነው። ዱንያ ላይ ነገም እንደሚገጥመን አላውቅም። እኔም እንደ ነቢይ፣ እናንተም እንደ ህዝብ፣ አማኞችም እንደ አማኝ፣ ከሃዲዎችም እንደ ከሃዲ ምን እንደሚገጥማቸው አላውቅም ማለት ነው። ይሄ ዱንያ ላይ ነው። አኼራ ላይማ የነቢ መግቢያቸው ምንድን ነው ከማለት አላህ ይጠብቀን። أعوذ بالله አሉ ሐሰን አልበስሪ። አኼራ ላይ የነቢ መግቢያ ምንድን ነው ብሎ ከመጠየቅ ከመጠራጠር አላህ ይጠብቀን። አኼራ ላይ የነቢ መግቢያቸው ጀነት እንደሆነ በእርግጠኝነት እናውቃለን። የአማኞችን መግቢያ በጥቅሉ እንደ ጥቅል በነቢ ያመነ መግቢያው ጀነት እንደሆነ እናምናለን። ስለዚህ ከዚህ አንቀጽ የተፈለገው وكذلك ካፍርም በጥቅሉ መግቢያው ጀሀነም እንደሆነ እናምናለን። እኔም እናንተም ነገም እንደሚደርስብን አናውቅም ከሚለው የተፈለገው ዱንያ ላይ ነዋ። አብዱላህ ብን አባስ እንደተናገሩት ነቢዩ ተከታዮቻቸው መካ ላይ መከራ ሲበዛባቸው ነቢይ ህልም አዩ። ከመካ ወጥተው ቴምር ወደሚበዛበት ሀገር እንደሚሄዱ አላህ አሳያቸው። ከዛም ሰሓቦች መቼ ነው በህልምህ ወዳየኸው ሀገር የምንሰደደው ያሉ ደጋግመው ይጠይቋቸው ነበር። ነቢይ ዝም አሉ። አላህ አሳያቸው እንጂ በህልም ሂዱ አላላቸው። ነቢም ይሁን ሰሓቦች ሂዱ ሳይባሉ አይሄዱ፣ አድርጉ ሳይባሉ አያደርጉ። ኢስላም ማለት ይሄ ነው። ይህ ሀገር አልተመቸኝም ብለው ብድግ ብለው አይደለም ለስደት የሄዱት፣ ሲፈቀድላቸው ነው የሄዱት። በተደጋጋሚ ያ በህልምህ ያየኸው ሀገር መቼ ነው የምንሰደደው ሲሏቸው ይሄን የአላህ ተባረከ ወተዓላ وما أدري ما يفعل بي ولا እኔም ይሁን እናንተ ላይ ምን እንደሚደረግብን፣ ምን እንደሚሰራብን፣ ምን እንደሚደርስብን አላውቅም። እዚሁ መካ ላይ እተዋለሁ ወይስ ከመካ እወጣለሁ ወይስ ከአሁን ቀደም ነቢያት እንደተገደሉት እገደላለሁ ወይስ አላህ ረድቶኝ ያሰብኩት ተሳክቶ ከጠላት አደጋ አድናለሁ። በእናንተ በኩልም ከሃዲያን ሆይ አላህ ዝናብ የድንጋይ ዝናብ አውርዶ ከአሁን ቀደም እንደጠፉ ህዝቦች ያጠፋችኋል ወይስ ይቅር ይላችኋል? እናንተ አማኞችስ መከራውን ተቋቁማችሁ ድል ታገኛላችሁ ወይስ በስቃይ ትሞታላችሁ? አላውቅም ማለት ነው። وما أدري እኔ አላውቅም፣ ما يفعل بي እዚህ ባለው በዱንያ ቆይታዬ መካ እኖራለሁ፣ ህዝቦቼ ያስወጡኛል፣ ህልሙ እውን ሆኖ እሳፈራለሁ ወይም እሰደዳለሁ ወይስ ብዙ ነቢያትን ህዝቦቻቸው እንደገደሉት እኔንም ይገድሉኛል፣ የነገን አላውቅም። እናንተም وما أدري ما يفعل بي ولا بكم፣ بكم የሚባለው ለሁለቱም አማኞች ትጸናላችሁ፣ ትቀጥላላችሁ ወይስ ስቃይ በርትቶባችሁ ጥላችሁ ሀገር ትወጣላችሁ ወይስ ትገደላላችሁ? بكم እናንተ ከሃዲያን ደግሞ አላህ በትዕግስቱ ዝም ይላችኋል ወይስ የድንጋይ ዝናብ ያዘንብባችኋል፣ ምድርን ሰንጥቆ ያሰምጣችኋል? ይህን የተፈለገ የተሻለውን ብዙዎች የመረጡትም ይሄን። ከዛ ግን ዲኑን የበላይ እንደሚያደርግ በሌላ አንቀጽ አላህ ተናግሯል። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون። ይሄ የመጀመሪያ የተላኩ አካባቢ ላይ የተነገረ ነው። ቅድም እንዳልነው ሱረቱል አሕቃፍ የወረደችው መካ ነው። ከተላኩ ከ2 ዓመት አካባቢ በኋላ፣ ከጊዜ በኋላ ግን የመዲና ሱራዎች ላይ ሌሎችም አንቀጾች ላይ እንደተነገረው ዲኑን አላህ የበላይ ያደርጋል፣ ነቢዩን ይረዳል ተብሏል። ሙሽሪኮችን በተመለከተ ደግሞ እንደሚያጠፋቸው እንደሚደመስሳቸውም ነግሯል።
إن أتبع إلا ما يوحى إلي፣ እኔ ወደ እኔ የወረደውን ወሕይ እንጂ ሌላ አልከተልም። ወሕዩ ተናገር ያለኝን ነው የምናገረው። ወሕዩ ፍረድ ያለኝን ነው የምፈርደው። ወሕዩ ሂድ ወዳለኝ ቦታ ብቻ ነው የምሄደው። ከራሴ ፈጥሬ ምንም አልናገርም። ቁርአንም ሙሐመድ ቀጥፎት ነው أم يقولون افتراه ትላላችሁ እናንተ ግምታችሁ ነው። እኔ ግን أتبع ما يوحى አላህ ያስተላለፈልኝን ወሕይ ብቻ ነው መከተለው። وما أنا إلا نذير مبين፣ እኔ ግልጽ አስጠንቃቂ እንጂ ሌላ አይደለም። ያመኑትን አበስራለሁ ጀነት እንዳለላቸው፣ ፈድል ምህረት እንደሚጠብቃቸው፣ የካዱትን ደግሞ እሳት የአላህ ቁጣ እንደሚጠብቃቸው አብሳሪና አስጠንቃቂ ብቻ ነኝ በላቸዋል። هذا والله تعالى أعلم። ሰላም አለይኩም።